ورحمة الله وبركاته። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ ያው ላሳያችሁ የመጣሁት part two ሁለተኛውን ክፍል ላሳያችሁ ነው የመጣሁት፣ አጨራረሱ እንዴት እንደሆነ ማለት ነው። ስለዚህ አሁን በቀይ ክር ነበር የሰራሁት። አሁን ቀይራለሁ፣ በነጭ ነው። በሁለት አይነት ክር ነው እንደነገርኳችሁ ልሰራ ያሰብኩት። እናንተ በፈለጋችሁት color መስራት ትችላላችሁ። አንድ አይነት፣ ሁለት አይነት፣ ሶስት አይነት ክርም መጠቀም ትችላላችሁ ማለት ነው። ስለዚህ ቀጥታ ወደ ስራው እንገባለን። بسم الله። መጀመሪያ እዚህ ጋር እንደምታዩት እንዳየ ይሄን ሶስት ሶስት ከላይ ሁለት ሁለት የሰራኋቸውን እነዚህን ማለት ነው። እነሱን ሰርቼ አሳይቻችሁ ነው ያቆምኩት ቪዲዮውን የመጀመሪያውን። አሁን ይህን ሰርቼ ዙሪያውን መጥቼ እዚህ መጨረሻው ላይ ደርሻለሁ እና እንደተለመደው አገናኝቸዋለሁኝ ማለት ነው ይሄንን። ስለዚህ አሁን ምን አደርጋለሁ መሰላችሁ? እኔ የምጠቀመው ነጩን ነው ብያችኋለሁ። ነጩን አስገባለሁ ማለት ነው። እና እንደዚህ አድርጋችሁ ከያዛችሁ በኋላ ሌላ ክር ማስገባት ስትፈልጉ ይሄኛውን ቀዩን ወደ ታች ተውና ሰራበታለሁ ማለት ነው። ከዛ ነጩን እጠልፋለሁኝ ማለት ነው። አሁን እኔ የመጀመሪያ አገናኘሁኝ በኋላ ወደ ሁለተኛው መሻገር አለብኝ፣ ምክንያቱም እየቀነስኩ ነው የሚሄደው። ይሄ 8 ነው። አሁን ከላይ 4 ነው መስራት ያለብኝ ማለት ነው። ስለዚህ ምን አደርጋለሁኝ? ምንም ሳልጠልፍ ወደዚህኛው እገባና ይታያችኋል አይደል? እዛ ከገባው በኋላ ቀዩን መሳቤን ትቼ ነጩን ስባለሁኝ ማለት ነው። ልክ እንደዚህ ሌላ ክር ስትቀጥሉ እንደዚህ አድርጋችሁ ነው የምትቀጥሉት። ከዛ ነጩን ስቤ ካገናኘሁ በኋላ ወደ ላይ ሶስት ሰንሰለቶችን እወጣለሁ ማለት ነው። አንድ፣ ሁለት፣ ሶስት። ሶስት ከወጣሁኝ በኋላ ይህንን የታችኛውን ሁለቱንም ክሮች አንድ ላይ ነው የሚሄድባቸው ማለት ነው። እንደዚህ አድርጌ ከላያቸው ላይ ሰራባቸዋለሁ። ሶስት ሰራሁኝ። ከዛ ጠልፍና በቀጣዩ ባለው ቀዳዳ ገብቼ አንድ ድርብ ክሮሼ ሰራለሁ። ከዛ ይሄንን እንደምታዩት አልፌዋለሁ። የመጀመሪያውን ሁለተኛው ላይ ነው የሰራሁት ማለት ነው። መቀነስ ስለሆነ ከመጀመሪያው አንድ ቀንሳለሁ፣ ከመጨረሻውም ላይ አንድ ቀንሳለሁኝ ማለት ነው። አሁን ስንት ሆነልኝ? ሶስት ሰራው ማለት ነው። አንድ ይቀረኛል፣ አራት ሆኑልኝ። እሺ ይሄኛውን ክር እቆርጠዋለሁኝ ማለት ነው። ቀዩን አያችሁት? ከዛ አራት ሰራሁኝ። አሁን የመጨረሻው ይቀረኛል ማለት ነው። የመጨረሻው ቀዳዳ ሲቀረኝ አልፈዋለሁ፣ አልሰራበትም። ወደ ላይ ሶስት ሰንሰል እወጣለሁ። አንድ፣ ሁለት፣ ሶስት ሰንሰል። ከዛ ሶስት ሰንሰል ከወጣው በኋላ አልፌ እዚህ ጋር ቀዳዳው ላይ ሶስት ድርብ ክሮሼ እሰራለሁ ማለት ነው። አያችሁ፣ እዚህ ጋር ክፍቱ ቦታ ሶስት ድርብ ክሮሼ እሰራለሁ። አንድ፣ ክሩን መስራት ካስቸገራችሁ ክር ስትቀጥሉ በአጭሩ መቁረጥ ትችላላችሁ። እኔ ትንሽ ሄድ ልልበት ስለፈለኩ ነው አብሬ ያሳለፍኩት። አንድ፣ ሁለት፣ አሁንም ሶስት ታደርጉና ይሄን እናልፍና ቀጣዩ ጋር እንገባለን ማለት ነው። ከዚህ በኋላ ያለው መቁረጥ እንችላለን። አንድ፣ ሁለት፣ ሶስት። ሶስት ድርብ ክሮሼ ከሰራን በኋላ ሶስት ሰንሰል፣ ሶስት ድርብ ክሮሼ፣ ሶስት ሰንሰል እያደረግን ነው የሚሄድ። አንድ፣ ሁለት፣ ሶስት እንደዚህ ይመጣልኛል ማለት ነው። እዚህ ጋር የሰራ ነው 8 ነበር ታች፣ አሁን 4 ሆነ ማለት ነው። ይሄ ይበቃዋል። እንደዚህ አድርጋችሁ ቆርጣችሁ ትጥሉታላችሁ ማለት ነው። ክሮ አይታይም። በቃ እንደዚህ ሆነ። ከዛ ምን አደርጋለሁ? አሁንም መጀመሪያ ላይ ሁለት ሶስት ሶስት ድርብ ክሮሼ ነበር የሰራሁት። ሁለት ሁለት ሆኑ። አሁን ደግሞ የላይኛው ሶስት ይሆናል ማለት ነው። በየክፍተቱ ሶስት ሶስት ድርብ ክሮሼ ይሰራለሁ። አንድ፣ ሁለት፣ ሶስት፣ አንድ፣ ሁለት፣ ሶስት። ሰንሰሉንም ሶስት። መሳሳት የለባችሁም፣ በተለይ ሰንሰለቶቹ ላይ። ከዛ አሁን ይቺ እዚህ ጋር ነበረ መግባት የነበረብኝ፣ እሷን አልፌ እዚህ ጋር ነው የምገባው ማለት ነው። አያችሁት? ይቅርታ አልጠለፍኩም። አያችሁት? እንደዚህ አድርጋችሁ ከዛ በቀጣዩ አንዳንድ እያልኩኝ እሄዳለሁኝ ማለት ነው። ልክ አራት ሲሞላልኝ የመጨረሻው ይሄ ቀዳዳ ማለት ነው። አንድ ይቀራል፣ አንድ ቀዳዳ ይቀራል አራት ሲሞላ። አሁን አራት አራት መስራት ጀመርኩኝ ማለት ነው። አሁንም እንደዚሁ ሶስት ሰንሰል ወጣና በዚህው እዚህ ጋር ሶስት ድርብ ክሮሼ፣ ከዛ ሶስት ሰንሰል፣ ከዛ ሶስት ድርብ ክሮሼ፣ ከዛ እዚህ ጋር ያለውንም ሶስት ሰንሰል ከሰራው በኋላ ሶስት ድርብ ክሮሼ እዚህ ጋር ከሰራው በኋላ ሶስት ሰንሰል አድርጌ የመጀመሪያውን ቀዳዳ አልፌ ሁለተኛዋ ቀዳዳ ላይ ገብቼ ነው የሚሄደው ማለት ነው። እንደዛ አድርጌ ዙሬ እዚህ ጋር ስመጣ እንገናኛለን። እሺ፣ አሁን መጨረሻ ላይ ደርሻለሁ ማለት ነው። ከዛ የመጨረሻ ሶስት ድርብ ክሮሼ ከሰራው በኋላ ሶስት ሰንሰል እወጣለሁ። ከዛ ከሶስት ሰንሰል በኋላ ሳልጠልፍ እዚህ ጋር ሶስት ቆጥሬ ሶስተኛዋ ጋር ገብቼ ይህንን አያይዛለሁኝ ማለት ነው። ከዛ ካያያዝኩኝ በኋላ ወደ ሁለተኛው እንደ እስካሁን ስንቀንስ እንደነበረው አይነት ገብቼ ከቀጣዩ መልሻ አያይዛለሁ፣ ወደዛኛው አሻገራለሁ ማለት ነው። ከዛ ሶስት ሰንሰል ወደ ላይ ወጣለሁኝ፣ እንደ አንድ ድርብ ክሮሼ ነው። ጠልፌ ሁለተኛው ጋር ገባና ሁለት እሰራለሁኝ ማለት ነው። ከዛ ስንት ሆነልኝ? የመጀመሪያው ይሄ አራት ነበር፣ አሁን ሁለት ሆነ ማለት ነው። የመጨረሻውና የመጀመሪያውን ተዋለሁኝ። ከዛ አሁን ሶስት ሰንሰለት ወጣለሁ ወደ ላይ። ከዛ ጠልፍና እዚህ ጋር የሚያጋጥመኝ የመጀመሪያው ክፍተት ቦታ ላይ እሱ ጋር ሶስት ድርብ ክሮሼ እሰራለሁ ማለት ነው። አንድ፣ ሁለት፣ ሶስት። ከዛ ሶስት ሰንሰል። ከዛ አሁንም ቀጣዩ ጋር በክፍተት በክፍተቶቹ ነው የምንሰራው፣ በላዩ ላይ ሳይሆን። ሶስት ድርብ ክሮሼ ሲያጋጥመን እዚህ ጋር ከሱ ቀጥሎ ባለው ክፍተት ቦታ እየገባን ነው የምንሰራው ማለት ነው። ሶስት ሶስት ድርብ ክሮሼ፣ አንድ፣ ሁለት፣ ሶስት። ከዛ ሶስት ሰንሰል፣ አንድ፣ ሁለት፣ ሶስት። ከዛ ቀጣዩ ባለው ሶስት ድርብ ክሮሼ፣ እና አሁን ሶስት ሶስት የምንሰራቸው ድርብ ክሮሾዎች እየበዙ ነው የሚሄዱት ማለት ነው። ይቅርታ አራተኛ ጨመርኩኝ። ሶስት ሰንሰል እንሰራለን። ከዛ የመጨረሻ እዚህ ጋር ከሁለት ከአራቶቹ ድርብ ክሮሾች ቀድሞ የምታገኙትን በሰንሰለት የምታገናኙትን እሱ ቦታ ላይ ግዴታ መስራት አለባችሁ። እየበዛ የሚሄደው እሱ ነው፣ እንዳታልፉ ማለት ነው። ከዛ እሱም ጋር ሶስት ድርብ ክሮሼ እሰራለሁኝ። ከዛ ሶስት ሰንሰል ከሰራው በኋላ ነው ይታያችኋል። ልክ እንደዚህ ማለት ነው። ሶስት ሰንሰል ከሰራው በኋላ ከዛ የመጀመሪያውን ይሄን አልፍና ሁለተኛው ጋር ነው የምገባው። ከዛ አራት የነበሩት ስቀንሰው ከፊትና ከኋላ ሁለት ድርብ ክሮሾች ብቻ ይቀሩኛል ማለት ነው። ከዛ ሶስት ሰንሰል ሰራባችኋለሁ። አያችሁ። ከዛ ቀጣዩ ጋር እዚህ ከክፍተቱ ጋር ገባለሁኝና ሶስት ድርብ ክሮሼ አሁንም ሰራበታለሁ ማለት ነው።
ከዛ ሶስት ሰንሰል፣ ከዛውንም ቀጣዩ ጋር ሄጄ እንደዛው ሶስት ድርብ ክሮሼ፣ ሶስት ሰንሰል። አሁን መቀነሱ ስትጨርሱ ሶስት ድርብ ክሮሼ ሶስት ሰንሰል ስራው እየተደጋገመ ነው ማለት ነው የሚሄደው። አያችሁ፣ ልክ እንደዚህ እዚህ ጋር መጀመሪያ 8 የነበረው ወደ 4 ሄደ፣ 4 የነበረው ወደ 2 ሄደ። ግን ሶስት ድርብ ክሮሼ እና ሶስት ሰንሰል እያደረግን የምንሰራቸው እየበዙ ይሄዳሉ ማለት ነው። ስለዚህ ስራው የተደጋገመ ነው። አሁንም ዞሬ እመጣለሁ ማለት ነው። ይህንን ከፊት አንድ ትቀንሳላችሁ፣ ከኋላ አንድ ትቀንሳላችሁ። ከዛ በሶስት ሰንሰል ከፍላችሁ እዚህ ጋር በየቀዳዳዎቹ እየገባችሁ ሶስት ድርብ ክሮሼ ሶስት ሰንሰል፣ ሶስት ድርብ ክሮሼ ሶስት ሰንሰል እያደረጋችሁ እዚህ ጋር ሶስት ድርብ ክሮሼ ከሰራችሁ በኋላ እንደሚታይ ተስፋ አድርጋለሁ። ሶስት ሰንሰል ከሰራችሁ በኋላ ነው ቀንሳችሁ ከዚህ አንድ ከዚህ አንድ ቀንሳችሁ ከዛ በሶስት ሰንሰል ካለፋችሁት በኋላ የምታገኙት መጀመሪያ ክፍቱን ሰፋ ያለውን ቀዳዳ ሶስት ገብታችሁ ሶስት ድርብ ክሮሼ ትሰራላችሁ ማለት ነው። እንደዛ እያደረጋችሁ ስራውን ጨርሳላችሁ። እሺ እዚህ ጋር መጨረሻው ላይ ደርሻለሁኝ። አሁን ሶስት የመጨረሻ ሶስት ድርብ ክሮሼ ሰርቻለሁ። አሁን ሶስት ሶስት ሰንሰለት እየሰራው ነበር የመጣሁት። እዚህ ጋር ደግሞ በደንብ ማየት አለባችሁ። ይሄን ሁለት ሰንሰለት እወጣለሁ ማለት ነው። አንድ ሁለት፣ ሁለት ሰንሰለት ከወጣሁ በኋላ እስከ ዛሬ እስካሁን ስንዞር sorry ሳገናኝ ምንም ሳልጠልፍ ነበረ የማገናኘው። አሁን ግን ክሩን ትጠልፉና ከዛ አንድ ሁለት ሶስት፣ ሶስተኛው ላይ ከቆጠራችሁ በኋላ ትገቡና ክሩን ስባችሁ ካመጣችሁ በኋላ ሶስት ከክሩ ላይ እንደዚህ የሳባችሁት ከክሮሾ ላይ ሶስት ክሮች አሉ። እነሱን እንጠልፍና አንድ ጊዜ ስባችኋለሁ ማለት ነው። አያችሁት? እንደዚህ ይሆናል። ከዛ አሁን ወደ ላይ ስድስት ሰንሰለቶችን ይወጣሉ። ልብ በሉ። ሁለት ሰንሰል ሰራሁኝ። አሁን ደግሞ ያልተጨረሰ ድርብ ክሮሼ ሰራሁኝ፣ ግማሽ ድርብ ክሮሼ ማለት ነው። ከዛ ወደ ላይ ስድስት እወጣለሁ። አንድ ሁለት ሶስት አራት አምስት ስድስት ሰንሰለቶችን ከወጣው በኋላ እጠልፍና ከሁለቱ ድርብ ክሮሼዎች ቀጣይ ያለው ክፍተት ቦታ ላይ ሶስት ድርብ ክሮሼዎችን እሰራለሁ ማለት ነው። አንድ ሁለት ሶስት። ከዛ አሁንም ሶስት ሰንሰል ቀጣዩ ጋር ሶስት ድርብ ክሮሼ፣ ሶስት ድርብ ክሮሼ እዚህ ጋር እሰራለሁ። ከዛውንም ሶስት ሰንሰል ያው ልክ እንደተለመደው ይሄንን በዛው አይነት style ነው የሚሄደው ማለት ነው። የሚለያዩት አሁን ካሳየኋችሁ ቦታ ላይ ብቻ ስድስት ሰንሰለቶችን እንሰራለን ማለት ነው። አንድ ሁለት ሶስት፣ አሁንም ሶስት ሰንሰል ከዛ ሶስት ድርብ ክሮሼ፣ ሶስት ሰንሰል፣ ከዛ የመጨረሻ እዚህ ጋር ሶስት ድርብ ክሮሼ እንሰራለን ማለት ነው። አንድ ሁለት ሶስት። ከዛ እዚህ ጋር ደረስን። አሁን ይሄንን በምን እናል? እሺ ጓደኞቼ ይቅርታ ቪዲዮ ስለተቋረጠ እዚህ ጋር የመጨረሻ ሶስት ድርብ ክሮሼ ከሰራም በኋላ ያለውን ሳላሳያችሁ እና እዚህ ጋር ይሄ ስድስት ሰንሰለቶች እንደወጣ ነው ሁሉ እዚህ ጋር የመጨረሻ ሶስት እንደምታዩት ከሁለቱ በፊት ያሉት ሶስት ድርብ ክሮሾች የሰራ ናቸው። ከዛ ቀጥሎ ያለውን ስንሰራ መጀመሪያ ስድስት ሰንሰለቶችን ማውጣት አለብን። አንድ ሁለት ሶስት አራት አምስት ስድስት።
ከዛ ከቀጣዩ ላይ ሂደን ሶስት ድርብ ክሮሾዎችን እንሰራለን ማለት ነው። ሁለት፣ ሶስት። ከዚህ በኋላ ያለውን እንደ እስካሁኑ ሶስት ሰንሰል ሶስት ድርብ ክሮሼ እያደረግን ነው የምንሄደው ማለት ነው። ከሁለቱ በላይ ያለው ላይ ስንደርስ ደግሞ ቅድም 8 መጀመሪያ፣ ከዛ 4፣ ከዛ 2 አድርገን እየቀነስን የሄድንበት ቦታ ላይ ስንደርስ ይህ እንደዚህ ሶስት ሰንሰል እንወጣለን። ሶስት ድርብ ክሮሼ፣ ሶስት ሰንሰል፣ ሶስት ድርብ ክሮሼ እያልን እንሄድና እዚህ ጋር ስንደርስ ይህ እንደምታዩት ሁለቱ ላይ ከሁለቱ በላይ ያለውን በስድስት ሰንሰለት ነው የምናልፈው ማለት ነው። እዚህ ጋር ሶስት ድርብ ክሮሼ ከሰራን በኋላ ስድስት ሰንሰል አልፈን እዚህ ጋር ሶስት ድርብ ክሮሼ እንሰራለን ማለት ነው። እንደዛ እያደረግን እንደዚህ ዙሪያውን እንገጥማለን ማለት ነው። እሺ ጓደኞቼ፣ አሁን እዚህ ደርሻለሁኝ የመጨረሻው ላይ ማለት ነው። ከዚህ መጀመሪያ የሰራናትን እዛች ውስጥ የምሰራው ሁለት ድርብ ክሮሼ ብቻ ነው ማለት ነው። እዚህ ጋር በደንብ ልብ ብላችሁ እዩ፣ ምክንያቱም እንዳትደናገሩ ማለት ነው። ሁለት ድርብ ክሮሼ ሰራሁኝ፣ አያችሁት? ከዛ ቅድም ስድስት ሰንሰለት ወደ ላይ የወጣነውን እንቆጥርና አንድ፣ ሁለት፣ ሶስት፣ ሶስተኛው ላይ ገብተን ይሄንን እናገናኘዋለን ማለት ነው። ስበን አያችሁት? ከዛ ልክ ሶስት ድርብ ክሮሼ እንደሰራን ይሆናል ማለት ነው። አሁን ወደ ላይ አራት ሰንሰለት እንወጣል። አንድ፣ ሁለት፣ ይሄንንም ማገናኘት አለብኝ። Sorry፣ ይሄን ካገናኘው በኋላ ወደዚህ መሻገር አለብኝ ክፍተቱ ቦታ ላይ ማለት ነው። ስለዚህ እንደዚህ አድርጌ አምጥቼ ማገናኘት አለብኝ ይሄንን እና ይሄንን ማለት ነው። መጀመሪያ ሰፋ አድርጉት እንዲያገናኝላችሁ። ከዛ እንደዚህ ካገናኙ በኋላ ነው ወደ ላይ አራት ሰንሰለት የምወጣው ማለት ነው። ወደዛኛው ቀዳዳ መሻገር አለባችሁ። አንድ፣ ሁለት፣ ሶስት፣ አራት። አሁን አራት ሰንሰለት ከወጣው በኋላ ሁለት ጊዜ ነው የምጠልፈው። ልብ በሉ እዚህ ጋር አያችሁት? ሁለት ጊዜ ጠለፍኩኝ። ከዛ እዛው ቦታ ላይ ገባና መጀመሪያ በሁለቱ አሳልፋለሁ። ከዛ አሁንም እጠልፋለሁ፣ በሁለቱ አሳልፋለሁ። የመጨረሻ ሁለት ቀረኝ። አሁንም እጠልፍና በሁለቱ አሳልፋለሁ ማለት ነው። ልክ እንደዚህ። አሁን ስንት ሆነ? የመጀመሪያው አራት ሰንሰለት አለ። እዚህ አንድ ድርብ ክሮሼ በሁለት ጥልፍ ሁለት ጊዜ ጠልፍ የሰራውኝ። አሁንም ሁለት ጊዜ ጠልፍና እዚህ ውስጥ ገብቼ ክሩን ካመጣው በኋላ መጀመሪያ በሁለቱ አሳልፋለሁ። ከዛ ጠልፍና አሁንም በሁለቱ አሳልፋለሁ። አያችሁት? ከዛ የመጨረሻ ሁለት ይቀሩኛል። አንድ ጊዜ እንደዚህ አደርጋለሁ ማለት ነው። አሁንም እንደዛው በሁለት በሁለት እየጠለፋችሁ ነው የምታሳልፉት። አንድ፣ ሁለት፣ ሶስት፣ አራት። አንድ ይቀረኛል። አሁንም ሁለት ጊዜ ጠልፋለሁ፣ በሁለት አሳልፋለሁ። ጭማሪ ደግሞ በሁለት አሳልፋለሁ። ከዛ በሁለት አሳልፋለሁ ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አምስት ድርብ ክሮሼ ሰራሁኝ። አሁን አራት ሰንሰለት አደርጋለሁ። አንድ፣ ሁለት፣ ሶስት፣ አራት። ከዛ እዚህ ሶስት ሶስት ከሰራ ነው ከክፍተቱ ላይ ይሄድና አንድ፣ ሁለት፣ ሶስት፣ ሶስት ድርብ ክሮሼ እሰራለሁኝ። ይሄንን አሁን ሶስት ሶስት እየሰራን የሄድንባቸውን ልክ እንደዛው ሶስት ሰንሰል ሶስት ድርብ ክሮሼ እያደረግን ነው የምንሰራው ማለት ነው። በተመሳሳይ ሁኔታ እነዚህን ሶስት ድርብ ክሮሼ ሶስት ሰንሰል እያደረግን እዚህ ከደረስን በኋላ አራት ሰንሰለት የሰራ ነው ከሁለቶቹ በላይ ያሉት እዛ ስንደርስ ነው በሁለት ጊዜ እየጠለፍን የምንሰራው ማለት ነው። ስለዚህ እዚህ ስደርስ ይሄ ተመሳሳይ የሰራ ነው ስራ ስለሆነ እዚህ ስደርስ ደግሞ መልሳለሁ። እሺ አያችሁት፣ እዚህ ጋር ደረስኩኝ ማለት ነው። የሁለቱ ሁለት ከሁለቱ ድርብ ክሮሼ በላይ ያሉትን አራት ሰንሰለት የሰራ ናቸው ጋር ደረስኩኝ። ከዛ አሁን ምንድን ነው የምናደርገው? አራት ሰንሰለት ነው አሁን የምንወጣው ማለት ነው። አንድ ሁለት ሶስት አራት። አራት ሰንሰለት ከወጣው በኋላ ሁለት ጊዜ ጠልፈዋለሁኝ ማለት ነው። እንደ ቅድሙ ሁለት ጊዜ ከጠለፍኩኝ በኋላ እዚህ ከትልቁ ክፍተት እሱ ገባና የመጀመሪያው ሁለት ስባለሁኝ። አሁን ጠልፍ የመጀመሪያ ሁለት አሳልፋለሁኝ። ከዛ አሁንም ሶስተኛ አሳልፋለሁ ማለት ነው። አሁንም እንደዛ ሁለት ጊዜ ጠልፋለሁኝ። እዛው ቦታ ላይ ገባና በሁለት አሳልፋለሁ መጀመሪያ፣ ከዛ በሁለት አሳልፋለሁ፣ አሁንም በሁለት አሳልፋለሁ ማለት ነው። እንደዚህ እያደረግን አምስት እንሰራለን ማለት ነው። አያችሁት? አንድ ሁለት ሶስት አራት አምስት። ከዛ አንድ ሁለት ሶስት አራት ሰንሰለት። አራት ሰንሰለት ከሰራን በኋላ በቀጣዩ ላይ ባለው ስራ እንዳሁኑ ተደጋጋሚ ስራዎችን እንሰራለን ማለት ነው። ሶስት ድርብ ክሮሼ፣ ሶስት ሰንሰለት፣ ሶስት፣ ከዛ ሶስት ሰንሰለት እንደዚህ እየሰራን ይታያችኋል። እዚህ ጋር አምስት ድርብ ክሮሼ በሁለት ጠልፈን ሰራን። ከዛ አራት ሰንሰለት፣ ከዛ ሶስት ድርብ ክሮሼ፣ ሶስት ሰንሰል፣ ሶስት ድርብ ክሮሼ፣ ሶስት ሰንሰል እያልን እዚህ ጋር ስንደርስ ከሁለቱ በላይ ያሉትን አምስቱን ለመስራት ቀድመን አራት ሰንሰል እንጠቀማለን። ከዛ አምስቶቹንም ድርብ ክሮሼ ሁለት ጊዜ እየጠለፈን እንሰራለን። ከዛ በአራት ሰንሰለት ከዛ ቀጥሎ ያለው ተመሳሳይ ስራ ማለት ነው። ሶስት ድርብ ክሮሼ፣ ሶስት ሰንሰል እዚህ ጋር ስንደርስ አምስቶችን በሁለት ጠልፈን እንሄዳለን እያልን ሌላውን ሶስት ድርብ ክሮሼ ሶስት ሰንሰል እያደረግን እንዞራለን ማለት ነው እስከ መጨረሻው። እሺ ጓደኞቼ ይሄን እንደምታዩት እዚህ ጋር ደርሻለሁ ማለት ነው መጨረሻው ላይ። ከዛ አሁን አራት ሰንሰለት የመጨረሻ ሶስት ድርብ ክሮሼ እዚህ ጋር ከሰራችሁ በኋላ አራት ሰንሰለት ወደ ላይ ትወጣላችሁ። አንድ ሁለት ሶስት አራት። ከዛ በኋላ ይሄን ሰንሰለት ቆጥርና አንድ ሁለት ሶስት አራት፣ አራተኛው ሰንሰለት ላይ አንድ ሁለት ሶስት አራት፣ አራተኛው ሰንሰለት ላይ እንደዚህ አድርጌ አያይዛለሁ ማለት ነው። እንደዚህ አድርጌ አሳልፋለሁ። ከዛ አሁን ወደ ላይ አራት ሰንሰለት እወጣለሁ። አንድ ሁለት ሶስት አራት። አያችሁት? የመጀመሪያው አንድ አንድ ድርብ ክሮሼ ይዘዋሉ ማለት ነው ይሄን ሰንሰለቱን። ከዛ ሁለት ጊዜ እንደዚሁ ጠልፍና አሁንም እዛው ቦታ ላይ፣ ምክንያቱም አሁን ይሄን ጭማሪ እየደመርኩኝ ነው የሚሄደው ማለት ነው። ከዛ እዛው ቦታ ላይ እገባና እንደዚህ በሁለቱ አሁንም በሁለቱ እያደረኩኝ ያሳልፋለሁ ማለት ነው። ሁለት ድርብ ክሮሼ በአንድ ቦታ ሰራሁኝ ማለት ነው። ከዛ ሁለት ሰንሰለት አደርጋለሁኝ። ከዛ አሁንም ሁለት ጊዜ ጠልፍና ሁለተኛው ቦታ ላይ ሄዳለሁ። አሁንም እንደዛው በሁለቱ አሳልፋለሁ። ከዛም በሁለቱ፣ ከዛም በሁለቱ ማለት ነው። ሶስት ጊዜ በሁለት በሁለት እያደረጋችሁ ታሳልፋላችሁ። ከዛ አሁንም ሁለት ጊዜ ጠልፍና እዛው ቦታ ላይ ከዛው ቀዳዳ ማለት ነው። ከዛ አሁንም እንደዚህ በሁለት ጠልፌ ሰራለሁኝ ማለት ነው። ሁለት ከሰራችሁ በኋላ ሁለት ሰንሰል ታደርጋላችሁ። ከዛ ሁለት ጊዜ ጠልፍና ቀጣዩ ቦታ ላይ ሄዳለሁኝ። አሁንም በሁለት እያደረኩኝ እጠልፋለሁ ማለት ነው። ሁለት ጊዜ በአንድ ቦታ ላይ ሁለት ጊዜ ጠልፋችሁ ትሰራላችሁ ማለት ነው።
እንደዚህ። ከዛ ስጨርሱ ሁለት ሰንሰለት ታደርጉና ሁለት ጊዜ ጠልፍና ቀጣዩ ቦታ ላይ ሄጄ አሁንም በሁለት ጠልፌ እሰራለሁኝ ማለት ነው። አሁንም እንደዛው ይታያችኋል። ስጠልፍ ሁለት ጊዜ ነው የምጠልፈው፣ እዛው ቦታ ላይ ነው የምገባው። አሁንም እንደዚህ እያሳለፍኩኝ እሄዳለሁኝ። አያችሁት? ስጨርስ ሁለት ሰንሰለት አስገባለሁ። አሁንም ሁለት ጊዜ ጠልፋለሁ። ልክ እንደዚህ የመጨረሻው ቀዳዳ ይቀረኛል። እሱ ውስጥ ገባና አሁንም ሁለት በአንድ ድርብ ክሮሼ ሰራባቸዋለሁ ማለት ነው። በአንድ ቦታ ስትጠልፉ ግን አንድ ጊዜ እንዳትጠልፉ፣ ሁለት ጊዜ መጥለፋችሁን ታዩትና ከዛ በሁለት በሁለት እንደዚህ እያደረጋችሁ እየሳባችሁ ታወጣላችሁ ማለት ነው። ግልጽ ነው ብዬ ተስፋ አደርጋለሁ። አያችሁት? አሁን አምስት ነበረ። ሁለት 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 በየቀዳዳው ስንሰራ 1 2 3 4 5 6 7 8 9 10 ሆንልኝ ማለት ነው። ልክ እንደዚህ መጣልኝ። ልክ እዚች ጋር እንደምታዩት እቺ ማለት ናት የላይኛዋ፣ እሷን ሰራሁኝ ማለት ነው። ልክ እንደ አበባ ነገር ወደ ላይ ያለችዋን መጀመሪያ አምስት ሰራሁኝ። ከዛ ቀጥሎ 10 ሰራሁበት ሁለት ሁለት እያደረኩኝ። ከዚህ በኋላ እስከ ዛሬ ስንጨርስ እስካሁን የሰራን እዚህ ጋር እንሰራ ነበር። አሁን ግን ይህንን ክፍቱን ቦታ ትልቁን በአራት በአራት ሰንሰለት ያለፍነው ቦታ እሱን አትሰሩበትም፣ አልፋችሁ እዚህ ጋር ነው የምትገቡት ማለት ነው። ስለዚህ አሁን ሶስት ሰንሰለት ሰራለሁ። 1 2 3፣ ሶስት ሰንሰለት ሰራና ይህንን ቦታ አጠገቡ ያለውን ቦታ ክፍቱን እተውና ቀጣዩ ላይ ያለው ገባለሁኝ ማለት ነው። ከዛ እንደተለመደው ሶስት ሰንሰል ሰርቼ ሶስት ድርብ ክሮሼ ሰራለሁኝ እዚህ ጋር ማለት ነው። ይሄ የተደጋገመ ስራ ነው የምንሰራው። ይሄ አያደናግራችሁም። ሙሉውን ዙሪያውን ስትሰሩ አንድ አይነት ነው የምትሰሩት ማለት ነው። እዚህ ጋር ያለው ቀጣዩም ላይ እንደዛው ሶስት ድርብ ክሮሼ ሶስት ሰንሰል እያደረግን እንሄዳለን። ከዛ እዚህ ጋር ስንደርስ አሁንም እየጨመርን ነው የምንሄደው ማለት ነው። አሁንም ሶስት ሰንሰል ሶስት ድርብ ክሮሼ በአንድ ነው የምንጠልፈው። ይሄንን እስካሁን ልክ እንደሰራ ነው ማለት ነው። የዚህ የሚቀየር ነገር የለውም። አያችሁት? ከዛ እዚህ ጋር ደረስን። እዚህ ጋር ስንደርስ ሶስት ሰንሰል ወጥቻለሁኝ። አሁን ይሄንና ይሄ ቦታ አለው ጎንና ጎኑ አንሰራበትም ማለት ነው። እዚህ ጋር ሶስት ሰንሰል ከወጣው በኋላ ሁለት ጊዜ ጠልፍና እዚህ የመጀመሪያው ከአምስቱ ድርብ ክሮሼ በሁለት ጠልፈን የሰራንበት ጋር ሄድና በሁለት ጠልፌ አንድ ድርብ ክሮሼ ሰራው። እዛው ቦታ ላይ ደግሞ ሆነን እንደዚሁ ከዛ ሁለት ከሰራው በኋላ ሁለት ሰንሰል አስገባለሁ። ከዛ ሁለት ጊዜ ጠልፍና ቀጣዩ ጋር ሄዳለሁ። ይታያል በደንብ ይሄ ተስፋ አደርጋለሁ። አያችሁት? ከዛ አሁንም ሁለት ጊዜ ጠልፋለሁ። እዛው ቦታ ላይ በየአንዳንዱ ቀዳዳ ሁለት ሁለት ድርብ ክሮሼ ነው የምንሰራበት። በሁለት የጠለፍነውን ከዛ ሁለት ሰንሰል በመሃል እያስገባን ማለት ነው። ከዛ አሁንም ሁለት ጊዜ ጠልፋለሁ። ቀጣዩ ጋር ሄዳለሁ። እንደዚሁ በሁለት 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 እያሳለፍኩኝ እሄዳለሁ። ሁለት ጊዜ ስለምጠልፍ ማለት ነው። አንዴ ሁሉንም እንዳትስቡት። ሁለት ጊዜ ጠለፍኩኝ፣ አንድ ነው እዛው ቦታ ላይ እገባለሁኝ። ሁለት ጊዜ ሰራሁኝ። ከዛ ሁለት ሰንሰለት በመሃል አስገባለሁኝ። ሁለት ጊዜ ጠልፋለሁ። ቀጣዩ ካለው ይሄድና አሁንም ሁለት ጊዜ ሰራበታለሁ ማለት ነው።
ከዛም ሁለት ሰንሰል፣ ከዛ ቀጣይ መጨረሻው ላይ ሄድና ደግሞ አሁንም እንደዛው ሰራለሁ ማለት ነው። አያችሁ፣ ከዛ ሶስት ሰንሰለት አደርጋለሁኝ። እንደዚህ ይመጣልኛል ማለት ነው። ልክ እንደዚህ ሲመጣ አሁን ሶስት ሰንሰል ከሰራው በኋላ ከሱ አጠገብ ያለውን ቅድም በአራት ሰንሰል የሰራ ነው እሱን አንሰራበትም። አልፈን ሂደን እዚህ ጋር ሶስተኛው ጋር ሶስት ድርብ ክሮሽ የሰራንበት ላይ እሱ ጋር ነው የምሰራው ማለት ነው። አያችሁት? ሶስት ድርብ ክሮሼ ከዛ ሶስት ሰንሰል፣ አንድ ሁለት ሶስት። ከዛ ቀጣዩንም እንደዛ ሶስት ድርብ ክሮሼ እያደረግኩኝ እዚህ ጋር ስደርስ ግን ጭማሪ እየደመርኩ እሄዳለሁ። ልክ እንደዚህ አመጣዋለሁኝ ማለት ነው። ከዛ እየዞርኩ እዚህ መጨረሻው ድረስ ደርሳለሁ ማለት ነው። እሺ ጓደኞቼ እዚህ ደርሻለሁኝ። አሁን የመጨረሻ ሶስት ሰንሰለት እሰራለሁኝ። ከዛም በኋላ አንድ ሁለት ሶስት አራት ቆጥሬ ሰንሰለቱን እቆልፋለሁ ማለት ነው። እንደዚህ ከዛ ይህንን ዘጋ ነው ማለት ነው። እዚህ ጋር ክፍት ቦታ ልክ እንደዚህ ክፍት ቦታ እንደተሆነው መጣልኝ ማለት ነው። አሁን ደግሞ ወደ ላይ አራት ሰንሰለት ወጣና ሁለት ሶስት አራት፣ አራት ሰንሰለት ከወጣ በኋላ አሁንም ሁለት ጊዜ ጠልፍና እዚህ ቦታ ላይ እየጨመርኩ እሄዳለሁ ማለት ነው። ሁለት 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 ድርብ ክሮሼ የነበረው ሶስት ሶስት እያደረኩ እሄዳለሁ ማለት ነው። ስለዚህ ስልስላውን በወጣሁበት በዛው ቦታ ላይ በሁለት ጠልፌ እንደዚህ እያደረኩ በሁለት በሁለት አሾልካለሁኝ ማለት ነው። አያችሁት? ከዛ አሁንም ሁለት ጊዜ ጠልፌ ቀጣዩ ላይ ካለው ቀዳዳ እገባና በሁለት ስባለሁ፣ ከዛ በሁለት ስባለሁ፣ ከዛ በሁለት ስባለሁ። ከሁለቱ በላይ ሶስት ሰራው ማለት ነው። የመጀመሪያውን ሰንሰለት እንደ አንድ ድርብ ክሮሼ ስለምናየው ማለት ነው። አሁን ሁለት ሰንሰለት ስናደርግ የነበረውን ሶስት ሰንሰለት አደርገዋለሁኝ ማለት ነው። ሶስት ሰንሰለት ካደረግኩ በኋላ ሁለት ጊዜ ጠልፌ ቀጣዩ ጋር ካለው ከመጀመሪያው ጋር ሄድና ሁለት ደምሬ እሰራበታለሁ ማለት ነው። ልክ እንደዚህ አሁንም ሁለት ጠልፌ እዛው ቦታ ላይ በሁለት በሁለት እያሳለፍኩ ሄድና ከዛ የመጨረሻውን አንድ ሰራበታለሁ ማለት ነው። አያችሁት? ከዛ ሶስት ሰንሰል ሰራለሁኝ። ልክ እንደዚህ ሁለት የነበረውን ሶስት ደመርንበት ማለት ነው። አሁንም ሁለት ጊዜ ጠልፍና ቀጣዩ መጀመሪያው ላይ እዚህ ጋር ሄድና አሁንም ጭማሪ ሰራለሁ ማለት ነው። ግን ስትጠልፉ እዚህ ጋር ስትሄዱ ግዴታ ሁለት ጊዜ መጥለፍ አለባችሁ። ይህንን እንዳትረሱ ማለት ነው። ከዛውም ሁለት ጠልፍና ቀጣዩ ላይ አንድ ነው የምሰራው። የመጀመሪያውን ቀዳዳ ብቻ ነው የምጨምርበት ማለት ነው። ምክንያቱም ቀጣዩ ላይ ከጨመርኩ አራት ስለሚሆንብኝ እሱን ደግሞ የምፈልገው ሶስት ስለሆነ የመጀመሪያውን እጨምራለሁ፣ የሁለተኛውን ደግሞ እተወዋለሁ ማለት ነው። አያችሁት? ከዛ ሶስት ሰንሰለት አደርጋለሁ። ሶስት ሰንሰል ሁለት ጊዜ ጠልፋለሁ። ይህንንም አሁን ጭማሪ እሰራበታለሁ። ቀጣዩ ጋር እንደዚህ ሂጄ አንድ ብቻ ነው የምንሰራው ማለት ነው። ከመጀመሪያው አንድ፣ ከሁለተኛው ላይ ከመጀመሪያው ሁለት ጨምራለሁኝ፣ ከሁለተኛው ላይ አንድ ብቻውን ማለት ነው። ከዛ ሶስት ሰንሰለት እያደረኩኝ እደምራለሁ። እንደሚታይ ተስፋ አደርጋለሁ። ክሩ ወፈር ካለ እንደዚህ እያለ ያስቸግራችኋል። ስለዚህ ለማመጣጠን ሞክሩ ክሮሾውንና ያላችሁን ክር ማለት ነው። ያለበለዚያ በጣም የሚያስቸግረው እንደዚህ፣ ምክንያቱም ከፍሎ ነው የሚስብባችሁ። ቀጣዩ ጋር ሄድና እንደዚህ ይሰራለሁ። ከዛ የመጨረሻ ጋር ስደርስ ሁለት ሰንሰል ብቻ ነው የምሰራው። ሁለት ሰንሰለቶችን ብቻ ሰራለሁ። ከዛ ይህን ትልቁን ክፍቱን ቦታ አልፌ እዚህ ጋር ነው የሚሄደው ማለት ነው። ከዛ እዚህ ጋር እንደተለመደው ሶስት ድርብ ክሮሼ ነው የምሰራው ማለት ነው። አልጨምርምም አልቀንስም። አያችሁት? ከዛ ሶስት ሰንሰል ሰርቼ ሶስት ድርብ ክሮሼ ነው የምሰራበት እዚህ ጋር ማለት ነው። ከዛ ወደዚህኛው ልሻገር ስል ይህንን ምንም አልሰራበትም፣ ግን የምሻገረው እስካሁን በሶስት ሰንሰለት ነበር። አሁን ደግሞ በሁለት ይሆናል ማለት ነው። በሁለት ሰንሰል አድርግና ሁለት ጊዜ ጠልፋለሁ። የመጀመሪያው ቀዳዳ ላይ ሄድና ጭማሪ እሰራለሁኝ ማለት ነው። አሁንም እንደዛው እዛው ቦታ ላይ ሁለት ድርብ ክሮሼ ሁለት ጊዜ ጠልፌ እሰራለሁኝ። ከዛ ቀጣዩ ጋር ባለው ቀዳዳ ደግሞ አንድ ብቻ ሰራበታለሁ። ከሁለቱ በላይ ሶስት አገኘሁኝ ማለት ነው። ከዛ እንደዛው በሶስት ሰንሰል እከፍለዋለሁ። ከዛ ሁለት ጊዜ ጠልፍና መጀመሪያው ላይ ሁለት ሰራለሁ። ከዛ ቀጣዩ ላይ አንድ ሰራለሁ። አያችሁ፣ ልክ እንደዚህ የመጀመሪያው ማለት ይሄ ነው ማለት ነው። የመጀመሪያው ይሄ ቀዳዳ ሁለት ሰራውበት፣ ቀጣዩ ያለውን ደግሞ አንድ ነው የምሰራበት። ግን ስንጠልፍ ሁለት ነው የምንጠልፈው ማለት ነው። እንደዚህ ከዛ ሶስት ሰንሰል ከፍላለሁ ማለት ነው። ሶስት ሰንሰል እየሰራሁኝ እዚህ ጋር ጭማሬ እየሰራሁ ይሄዳለሁ። ልክ ይሄ እንደዚህ ይመጣልኛል ማለት ነው። አያችሁት? ጭማሪ ጭማሪ እያደረግኩኝ እዚህ ጋር ሶስት ሶስት እነዚህ እየቀነሱ ይሄዳሉ። ይሄንን ትልቁን ቀዳዳ ማለፍ አለብን። ልክ እዚህ በሁለት ሰንሰል አያያዝኩት ይሄን ትልቁን ማለት ነው። ከዛ ተሻግሬ ይሄን እየጨመርኩ እየደመርኩ ከሄድኩ በኋላ እዚህ ጋር ስንደርስም በሁለት ሰንሰል እንለያቸውና ሶስት ድርብ ክሮሼ ቀጣዩ ካለው ቀዳዳ ሰራለሁ። ጎኑ ላይ ያሉት ቀዳዳዎች ግን እናልፋቸዋለን ማለት ነው። ግልጽ ይመስለኛል። ስራውን ጨርሼ ተመልሼ እመጣለሁ። እሺ ጓደኞቼ፣ አሁን እዚህ የመጨረሻው ጋር ደርሻለሁኝ ማለት ነው። እና እዚህ ጋር ሶስት ድርብ ክሮሼ ከሰራሁኝ በኋላ ሁለት ሰንሰለት አሁንም እወጣለሁኝ። ከዛ በኋላ እቆጥርና 1 2 3 4፣ አራተኛው ላይ ገብቼ ተንሸራትቼ ወደዚህ ይመጣና አሳልፋለሁ ማለት ነው። አሁን የመጨረሻ ዙር ነው የቀረን። ከዛ ልክ እዚች ጋር እንደ አበባ አበባ የመሰሉትን ነገሮች ለመስራት ማለት ነው። አሁንም ወደ ሁለተኛው እሻገራለሁኝ ማለት ነው። ልብ በሉ። እንደዚህ የመጀመሪያውን ጠልፌ ካገናኘው በኋላ አሁንም ወደዛኛው ለመሻገር እዚህ ውስጥ ገባና ይህን ጠልፌ አምጥቼ ወደዚህ ተሻገርኩኝ ማለት ነው። አያችሁት? ከዛ አራት ሰንሰለት ወደ ላይ እወጣለሁ። 1 2 3 4። ልክ እንደዚህ አራት ከወጣው በኋላ አሁን ሁለት ጊዜ ጠልፋለሁ እዛው ቦታ ላይ።
በሁለት በሁለት እያሳለፍኩኝ እጠልፋለሁ ማለት ነው። ከዛ አሁንም እንደዚህ አድርጌ ሁለት ጊዜ እንትንልና ጠልፍና እዛው ውስጥ ገብቼ በዛው ቦታ ነው የምሰራው። ልብ በሉ አሁን ወደ የትም ቀዳዳ አልሄድም ማለት ነው። ልክ ሁለተኛው ላይ ሰንሰለቱን ከተሻገርንበት እሱ ጋር አሁን ሶስት ድርብ ክሮሼዎችን በሁለት ጠልፈን ሰራን። ከዛ ወደ ላይ አንድ ሁለት ሶስት ሰንሰል እወጣለሁ። ሶስት ሰንሰል ከወጣው በኋላ እመጣና እዚህ ይታያል። በዚች ይኸውላችሁ በዚች ወደ ውስጥ ገባና ይህን ስቤ አምጥቼ ልክ እንደዚህ እንደዚህ አሳልፋለሁ ማለት ነው። ለምን እዚች ጋ ያለችዋ እንደ ቁብ እንደማለት ነገር ያለችዋ እሷን ቅርጽ ለመስራት ማለት ነው። ከዛ እንደዛ ካደረኩ በኋላ አሁንም ሁለት ጊዜ ጠልፌ እዛው እስካሁን ስሰራበት የነበረው ቦታ ላይ ነው መልሼ የምሰራው ማለት ነው። አያችሁት? አሁንም ሁለት ጠልፌ እዛው ላይ ሶስት ሰራለሁኝ ማለት ነው። አያችሁ? አሁንም ሶስተኛውን እዛው አያችሁ፣ ልክ እንደዚህ ይመጣልናል ማለት ነው። ልክ እንደዚህ ታያችኋለች። ከዛ አሁን ሁለት ሰንሰል አደርግና ደግሞ እንደዚህ ሁለት ጊዜ ጠልፌ የት ሄዳለሁ? የመጀመሪያውን አልፍና ሁለተኛው ላይ ይገባለሁ ማለት ነው። ሁለተኛው ላይ ገብቼ እንደዚህ በሁለት በጠለፍኩበት ሁለት ሁለት እየሳብኩኝ አሁንም እዛው ቦታ ላይ አሁንም ሶስተኛ እዛው ቦታ ላይ ከዛ ወደ ላይ ሶስት ሰንሰል አንድ ሁለት ሶስት፣ ከዛ ሳልጠልፍ መለስና በዚች ውስጥ እገባለሁ ማለት ነው። ሶስት ሰንሰል ወደ ላይ ከወጣንበት ይታያችኋል። በዚች ወደ ውስጥ ከዛ እስባታለሁኝ። ከዛ ወደ ላይ ሳብ አድርጌ እንደዚህ አንዴ ስቤ አወጣዋለሁ ማለት ነው። ግማሽ ድርብ ክሮሼ እሰራበታለሁ ከላይ። ከዛ አሁንም ሁለት ጊዜ ጠልፍና እዛው ቦታ እስካሁን ሰራበት የነበረው ማለት ነው። ይሄ የሰራውበት ይሄ እዚህ ነው ቀዳዳው እንደሚታያችሁ ስቦ ይታያል። እሱ ውስጥ ነው የምገባው አሁንም መልሼ ማለት ነው። በሁለት በመጥለፍ ነው የምንሰራው። ከዛ ሶስት ድርብ ክሮሼዎች እሰራለሁኝ ማለት ነው። ከዛ ሁለት ሰንሰለት አደርጋለሁ። አንድ ሁለት ሁለት ጊዜ ጠልፌ የመጀመሪያዋን አልፍና ሁለተኛዋ ጋር እንደዚህ እሰራለሁ ማለት ነው። አንድ ድርብ ክሮሼ ይሄ ሁለተኛው፣ ከዛውንም ሁለት ጊዜ ጠልፋለሁ። ሶስተኛውንም እዛው ቦታ ከዛ አንድ ሁለት ሶስት ወደ ላይ ወጣለሁ። ሳልጠልፍ በዚህ ውስጥ እገባለሁኝ። ከዛ እንደዚህ ጠልፍ ያመጣና አንዴ ስባቸዋለሁ ማለት ነው። ከዛ አሁንም ሁለት ጊዜ ጠልፍና እዛው ቦታ ላይ ገብቼ ሶስት ሰራለሁ። አሁንም ይታያል አይደል? እንደዚህ አድርጌ አሁን ከዛ ሁለት ሰንሰል ሁለተኛው ጋር ነው የሚሄደው። ሁለት ጊዜ የጠለፍኩትን በሁለት በሁለት አሳልፋለሁ። ከዛውንም እዛው ቦታ በሁለት በሁለት እያሳለፍኩ ሰራለሁ። ሶስት ሶስት ማለት ነው። ሶስት ድርብ ክሮሼ ሰራሁኝ አሁን። ከዛ ይችን እንዳትረሱ ወደ ላይ ሶስት ሰንሰል ከወጣው በኋላ መጥቼ ዝቅ ብላችሁ በእነዚህ ማለት ነው እንደዚህ አድርጋችሁ ጠልፌ አምጥቼ ግማሽ ድርብ ክሮሼ እሰራለሁ ማለት ነው። ልክ እንደዚህ ይሆንልኝ። ከዛ ሁለት ጊዜ ጠልፋለሁ። እዛው ቦታ ላይ ነው መስራት ያለባችሁ። እዛው ቦታ ቀጣዩ ላይ እንዳትሸጋገሩ። በአንድ ቦታ ነው ስድስቱንም የምትሰሩት። ብቻ እነዚህ በሶስት ሰንሰለት ቆልፋችሁ የምትሰሯቸው ብቻ ናቸው የሚለዩዋቸው ማለት ነው እንጂ ሶስት ስድስቱንም አንድ አይነት ቦታ ነው የምትሰሩት፣ ሶስት ሶስት እያደረጋችሁ። ከዛ በኋላ ሁለት ሰንሰል ታደርጋላችሁ። አሁንም የመጨረሻ ስራ ቀረን እዚህ ጋር ማለት ነው። እሱም ጋር ገባና አሁንም በሁለት የጠለፍኩትን ሶስት ሰራለሁ የመጀመሪያ፣ ከዛ ወደ ላይ ሶስት ሰንሰል፣ ከዛ ወደ ታች እዚህ ጋር ካለችው ገባለሁ። ከዛ ጠልፍ ያመጣና እንደዚህ ግማሽ ድርብ ክሮሼ እሰራለሁ ማለት ነው። ሶሪ። ከዛ ሁለት ጊዜ እዛው ቦታ ላይ ሁለት፣ ከዛ ሶስተኛ፣ አያችሁት? እንደዚህ አይነት ቅርጽ ሰጠኝ ማለት ነው። ከዛውን መጨረሻ ላይ ምንድነው የማደርገው? እዚህ ጋር እስካሁን ሁለት ሰንሰል እያደረኩ ነው የመጣሁት። አሁን ደግሞ የመጨረሻ አንድ ሰንሰል አደርጋለሁ ማለት ነው። ከዛ እጠልፍና እዚህ ጋር ይታያችኋል ክፍተት፣ የዚህና የዚህ ክፍተት ማገናኛ ትተን አንድ ብቻ አለች መሀል ላይ፣ እሷ ጋር ነው የምሰራባት ማለት ነው። ሶስት ድርብ ክሮሽ፣ ሶስት ድርብ ክሮሽ። በቃ እዚህ ጋር ሶስት ክሮሸት ከሰራው በኋላ አሁንም አንድ ሰንሰል ጠቀምና ከዛ ሁለት ጊዜ ጠልፌ እዚህኛው ጋር ተሻግሬ የመጀመሪያዋን እተውና ይችን ቀዳዳ መሀል ላይ ያለችዋ ቀዳዳ ላይ ነው እንደነገርኳችሁ በሁለት ጠልፌ የምሰራው ማለት ነው። ልክ ሶስት ሶስት እያደረኩ እዚህኛው ጋር እንደሰራሁት ከዛ አያችሁት ሶስት ሶስት አድርጌ ሰራሁኝ። ከዛ እዚህ ጋር ወደ ላይ ሶስት ሰንሰል እወጣለሁኝ። እመለስና በዚች ውስጥ እገባለሁኝ። ከዛ ስቤ አመጣታለሁ። እንደዚህ አድርጌ ቆልፋለሁ ማለት ነው። ከዛ ሁለት ጊዜ ጠልፌ እዛው ቦታ ላይ አሁንም ሰራለሁ ማለት ነው። ከዛ በሁለት ሰንሰል ነው የምለያቸው እነዚህን መካከል ላይ የሚገኙትን ማለት ነው። አያችሁት? ልክ እዚህ ጋር የሰራሁትን ይህንን ማለት ነው። እሱን ነው የምሰራው። እዚህ ጋር ሰራሁኝ። ስድስት ስድስት ናቸው፣ ግን ሶስት ሰንሰል አድርገን ተመልሰን የምንቆልፋ።